ቃል ካልገባችሁ አትጀምሩ፣ ካልጸናችሁ ደግሞ አትጨርሱም። እናንተ በትምህርታችሁ ብዙ አውጥታችኋል። ዓለም እናንተን ይፈልጋል። ዓለም ከእናንተ ብዙ ይጠብቃል። በተለይ እኛ ትልልቆቹ ከዚህ ወጥታችሁ ያላችሁን ሁሉ መስጠት አለባችሁ። ጊዜያችሁን ሊሆን ይችላል፣ ወይ ችሎታችሁን፣ ወይ ጸሎታችሁን፣ ያላችሁን ስጦታዎች ሁሉ መስጠት አለባችሁ። እንዴት ለሚለው ደግሞ ሁላችሁም የተለየ ስጦታ እንዳላችሁ ይታወቃል። አንዳንዶቻችሁ business major ኣችሁ ነው፣ ሌሎቻችሁ ቴዎሎጂ፣ ነርስም አለ፣ ሶሲዮሎጂም ወዘተ። እናንተ መሀል ብዙ አይነት የተመረቃችሁ አላችሁ። አንዳንዶቻችሁ ገንዘብ አላችሁ፣ አንዳንዶቻችሁ ደግሞ ዝምድና ወይንም ግንኙነት አላችሁ። አንዳንዶቻችሁ ደግሞ ጥሩ ደግነት አላችሁ። አንዳንዶቻችሁ ደግሞ ፍቅር አላችሁ። አንዳንዶቻችሁ ደግሞ ረጅም የሆነ ስቃይ አይታችኋል። ይህ ስቃይ ልምድ ሆኗችኋል። ነገር ግን ያላችሁን ማንኛውም ችሎታ ቢሆን ምን ታደርጋላችሁ ነው ጥያቄው። ዛሬ የህይወታችሁ የመጀመሪያ ቀን ነው። አዲሱ ዓለም በጣም ያስፈራል። መጥፎ ሊሆን ይችላል፣ ጥሩ ሊሆንም ይችላል። የምትኖሩት ደግሞ አንዴ ነው። ስለዚህ የሚያስደስታችሁና የምትወዱትን አድርጉ። አጋጣሚውን ተጠቀሙ፣ በአግባቡ ማለት ነው። እሳሳታለሁ፣ እወድቃለሁ ብላችሁ አትፍሩ። 9 ነጥቦች ሳጥን ውስጥ ተቀምጠው እጃችሁን ሳታነሱ አገናኙ ብትባሉ ይህን ለማድረግ ከሳጥኑ መውጣት አለባችሁ። ስለዚህ ከሳጥኑ ውስጥ ለመውጣት አትፍሩ። ከሳጥኑ ውጪ ለማሰብ አትፍሩ። እሳሳታለሁ፣ እወድቃለሁ ብላችሁ አትፍሩ። ትልቅ ማለም አትፍሩ። አንድ ነገር አስታውሱ። ህልም ያለ ዓላማ ህልም ብቻ ሆኖ ነው የሚቀረው። በጣም ትልቁ ውድቀት ደግሞ ይህ ነው። ስለዚህ ህልም ይኑራችሁ። ህልሙን እውን የምታደርጉበት ዓላማ ይኑራችሁ። የህይወት ዓላማ፣ የዓመት ዓላማ፣ የወር ዓላማ፣ የቀን ዓላማ። ለምሳሌ እኔ አንድ ቀን በቀን ዓላማ አለኝ። አንዳንዴ ሰው ማበሳጨት ሊሆን ይችላል። ቀላል ዓላማ ነው ይሄ። ለማንኛውም ዓላማ ይኑራችሁ። ይህን ዓላማ ለማሳካት ዲሲፕሊን እና ጽናት ሊኖራችሁ ይገባል። ሁሌ ሊኖራችሁ ያስፈልጋል። ቀን በቀን ስሩበት፣ አቅዱ። ሰኞ ሰርታችሁ ማክሰኞ መተው አይደለም። ቀን በቀን ስሩ። ብዙ ጊዜ ለመውቀድ አናቅድም፣ ግን ለማቀድ እንወድቃለን። በትጋት መስራት ይቻላል። በትጋት መስራት የሁሉንም ስኬታማ ሰዎች የጋራ ታሪክ ነው። በዚህ በ text tweet ቴክኖሎጂ እናንተ ባደጋችሁበት ብዙ መስራት ማለት መስራት አይደለም። ስለተንቀሳቀሳችሁ ሰራችሁ አይባልም። እናቴ ሁሌ ቀኑን ሙሉ ስለተሽከረከርክ ሰራሁ እንዳትለኝ ትለኝ ነበር። ሁልጊዜ ጥረት አድርጉ። ዓላማ ይኑራችሁ። ለመሻሻል፣ ለመለወጥ፣ ለማደግ ሁሌ ዓላማ ይኑራቸው። በህይወቴ የተማርኩት ነገር ዋጋ ያለው ነገር ለማግኘት risk ወይንም አስጊ አደገኛ የሆነ ነገር መውሰድን ነው። ኔልሰን ማንዴላ ያሉት ምንም አይነት ስኬት ትንሽ በመጫወት፣ ትንሽ ለሆነ ነገር በማረፍ፣ ትንሽ በማለም አይገኝም። መኖር እንዳለብህ መኖር ከቻልክ ብቻ ነው ስኬትን የምታገኘው ብለዋል። አውቃለሁ ትምህርት በመማር፣ field በማመልከት ህይወታችሁን ጊዜያችሁን እንዳሳለፋችሁ ሰዎች ወደ ኋላ መውደቂያህን እንዳትረሳ ይሉሃል። ደግሞ ይህ ነገር በፍጹም አይገባኝም። ተመልሰ መውደቂያ ወደ ኋላ የምወድቅ ከሆነ ወደ ኋላ ሄጄ የሚሄድበትን ነገር ወደ ኋላ ሄጄ የምወድቅበትን ነገር አልፈልግም ከእምነቴ በስተቀር። ወደፊት ነው መውደቅ የምፈልገው። በዚህ ሰዓት ነው ምን እንደሚመታኝ እንኳ ማየት የምችለው። ወደፊት ውደቁ። ሬጂ ጃክሰን 2600 ጊዜ strikeout ገጥሞታል። በህይወቱ በቤዝቦል ታሪክ ውስጥ ትልቁ ነው። ነገር ግን ስለ strikeout ኡ ሰው አያስብም፣ ስለሚቀጥለው ጨዋታ እንጂ። ወደፊት ውደቁ። ቶማስ ኤዲሰን 1000 ያልተሳካ ሙከራ አድርጓል። ይህን ያውቁ ኖሯል? እኔ ባይገርማችሁ አላውቅም ነበር። አሁን በቅርብ ነው ያወቅኩት። 1000 ያልተሳካ ሙከራ፣ 1001ኛው ግን አምፖል ነበረ። ያልተሳካ ማንኛውም ሙከራ የስኬት የሚወስድ አንድ እርምጃ ነው። Risk፣ አስጊ አደገኛ የሆነ ነገር መውሰድ አለባችሁ። እንደሰማችሁት እርግጠኛ ነኝ። ነገር ግን ለምን በጣም አስፈላጊ መሆኑን መናገር እፈልጋለሁ። በህይወታችሁ የሆነ ቦታ ትወድቃላችሁ፣ ተቀበሉት።
ትጣላላችሁ፣ ልትዋረዱ ትችላላችሁ፣ ልትሰለቹ ትችላላችሁ። ይህ ለተመራቂ ተማሪዎች መናገር የሌለብኝ ሊሆን ይችላል። ሁሌ ስለ ውድቀት ማውራት ግን የሌለበት ሊሆን ግን እነግራችኋለሁ፣ ተቀበሉት። ምክንያቱም የማይቀር ነገር ነው። ህይወት ውስጥ በህይወታችሁ የሆነ ጊዜ፣ የሆነ ሰዓት፣ የሆነ ወቅት ትወድቃላችሁ። ለምሳሌ እኔ ልንገራችሁ፣ በፊልም ትወና ስራ ብዙ ጊዜ ወድቄያለሁ። ለእኔ የስራ ጅማሬ ጊዜ በብሮድዌይ ሙዚቃ ላይ ተወዳድሬ ነበር። ለእኔ በጣም ጥሩ ነው ብዬ አስቤ ነበረ ብሮድዌይ ላይ መዝፈን። መዝፈን ባልችልም እንኳ ስራውን አላገኘሁትም ነበር። ነገር ግን አላቋረጥኩም፣ አልተውኩም፣ ወደኋላ አልወደኩም። ለሚቀጥለው ውድድር ራሴን አዘጋጀው። አሁንም ለሚቀጥለው፣ አሁንም ለሚቀጥለው ጸለይኩ፣ ደግሜ ጸለይኩ፣ አሁንም ጸለይኩ፣ ግን አሁንም አልተሳካም። ጸለይኩ፣ ሞከርኩ፣ ቀጠልኩ፣ መልሼ ተወዳደርኩ፣ አሁንም አልተሳካም። ነገር ግን አላቋረጥኩም። የሆነ አባባል አለ። ሁሌ ፀጉር ቤት ብዙ ጊዜ ከቆየ አንድ ቀን ፀጉርህን መቆረጥህ አይቀርም። የራሳችሁን መሰበር ሊኖር ይችላል። እኔም ተሰብሬ ነበር። ያለፈው አመት ግን ብሮድዌይ ላይ ፍሎረንስን ሰራሁ፣ ሽልማትም አገኘ። አልዘፈንኩም፣ ሀቅ ላውራ። በነገራችን ላይ ደስ የሚለው ነገር ይህ ነው። ከ30 ዓመት በፊት ብሮድዌይ ላይ ለመዝፈን የመጀመሪያ ጊዜ ሞክሬ ነበር፣ ግን አልተሳካም፣ ወደኩ። ስለወደኩ ግን አልተሳካም ብዬ አላቆምኩም። ጣርኩ፣ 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 ጣርኩ። ከ30 ዓመት በኋላ እዛው ቲያትር ቤት ብሮድዌይን ፊልም ሰራሁ፣ ግን አልዘፈንኩም። ዋናው ጭብጥ ሀሳቤ እዚህ የተመረቃችሁ ሁሉ የሚያስፈልገው እውቀትና ችሎታ ይዛችኋል፣ ግን ለመውደቅ አንጀቱና ጥንካሬ አላችሁ ወይ? ላይሳካልኝ ይችላል። እንደዚህ ህይወታችሁ ላይ እየሞከራችሁ ባይሳካላችሁ እንኳን ወድቃችሁ ትቀራላችሁ ወይንስ እንደ ድጋሚ ተነስታችሁ ወደፊት ትሄዳላችሁ? ወደፊት ትወድቃላችሁ ድጋሚ ለሚቀጥለው ስኬት? ይህ ነው ጥያቄ። ካልወደቃችሁ እየሞከራችሁ አይደለም ማለት ነው። ሚስቴ ሁሌ የምትለኝ ነገር አለ። ኖሮ የማያውቀውን ነገር እንዲኖር ከፈለክ ሰርተህ የማታውቀውን መስራት አለብህ። እስኪ ሞታችሁ አልጋ ላይ ነኝ ብላችሁ አስቡ። በአልጋው መናፍስት ከበውታል። እነዛ መናፍስት ያልተሳካ ህልሞች፣ ያልተጠቀማችሁ ችሎታዎች ናቸው። መናፍስቶቹ አልጋውን በንዴት በቁጣ ከበው አንተ ጋር የመጣነው ወደ ህይወት እንድታመጣን ነበር፣ ነገር ግን ሳትጠቀምብን ወደ ሞት አብረን ልንሄድ ነው ቢሉህስ? ስለዚህ ዛሬ የምጠይቃችሁ ምን ያህል ያልተጠቀማችሁበት ghost ወይንም መናፍስት ነው ስትሞቱ ሬሳችሁን የሚከበው? ያላችሁን ችሎታ ተጠቅማችኋል? ህይወት የሰጣችሁን አጋጣሚዎችን ተጠቅማችኋል? ይህንን ነው የምጠይቃችሁ። Risk መውሰድ ብቻ አይደለም፣ ለህይወት ክፍት መሆን አለብን። ለአዲስ እይታ፣ ለአዲስ ሀሳብ፣ ለአዲስ ንግግር፣ ለሁሉ ነገር ክፍት መሆን አለብን። ሊያስፈራ ይችላል፣ ግን ሽልማት አለው። ምክንያቱም የወደዳችሁትን አጋጣሚ የምታገኙ ሰዎች፣ የምትወዱትን ሰው ያላችሁ፣ የምትወዱትን እምነት የነገ ነው እናንተን የሚገልጸው ያላችሁ ሰዎች ይህ ነው እናንተን የሚገልጸው። በፍጹም ተስፋ አትቁረጡ፣ አታቁሙ። ያላችሁን ሁሉ ስጡ። በህይወት ስትወድቁ ይህን አስታውሱ። ወደፊት ውደቁ። አመስግኑ። ለክብር አመስግኑ፣ ለይቅርታ አመስግኑ፣ ስለ መረዳት አመስግኑ፣ ለእውቀት አመስግኑ፣ ለቤተሰብ አመስግኑ፣ ለፍቅር አመስግኑ፣ ለትህትና አመስግኑ፣ ለጥሩ ስነ ምግባር አመስግኑ፣ ለትህትና አመስግኑ፣ ለሰላም አመስግኑ፣ ለሁሉ ነገር ቀድማችሁ አመስግኑ። የእናንተ ለሆነ ነገር ሁሉ አመስግኑ። እንዲህ ነው ህይወቴን የምኖረው፣ እዚህ ነው የቆምኩበት ምክንያት አንዱ ነው በልባችሁ ያለው እውነተኛ ፍላጎት በፊታችሁ እንደሚኖር እርግጠኛ ሆናችሁ አመስግኑ። የእናንተ እንደሆነ ማሳያ ስለሆነ የምትፈልጉትን የልባችሁን ፍላጎት ሁሉ የእናንተ እንደሚሆን እርግጠኛ ሆናችሁ አመስግኑ። ለማግኘት ከልባችሁ በደንብ ስሩ። ስታገኙትም እንደ ሰብ ስታገኙትም አንድ ሰው ሳቡ። እያንዳንዳችን አንዳንድ ሰዎችን እናስተምራለን፣ እንስባለን። ለመኖር ብቻ አትስሩ። ለራሳችሁ ለመኖር ብቻ አትስሩ። ሌላውንም ለመለወጥ መጣርና መስራት አለባችሁ። ለጊዜው እናመሰግናለን። Subscribe እና like ማድረግ እንዳይረሱ። ለእናንተ አንድ ሊሆን ይችላል፣ ለእኛ ግን ብዙ ስለሆነ እባክዎትን subscribe ያድርጉን።